ሆይ እንደምን አለ?
እንኳን ደህና መጣችሁ። ደህና ነሽ?
እንኳን አደረሰ።
እንኳን አብሮ አደረሰን።
ሰላም ነህ? ብዙ አስጠበቅኩ እንዴ?
የተወሰነ ነው፣ ችግር የለውም።
መልካም። እሺ፣ በዓል እንዴት ነው?
በዓል ቆንጆ ነው። በዓል በዓል እያስመሰልነው ነው። ቤተሰብም ተዘጋጅተው እንግዶችን በመጠበቅ ላይ ናቸው።
እንግዲህ የጥምቀት በዓል ለየት የሚያደርገው ከድል በኋላ የተደረገ በዓል ነው የሚሆነው ብዬ አስባለሁ። ቤተሰቡ በጠቅላላም ተሰብስቦ እየጠበቀኝ እንደሆነ ተስፋ አደርጋለሁ።
ሁሉም ቤተሰብ ተሰብስቦ እናንተን በመጠባበቅ ላይ ነው የሚገኘው። እንግዲህ በክብር ወደ ቤት ብንሄድ ደስ ይለኛል እና ብታያቸው።
መልካም። ወደ ፕሮግራማችን ከመሄዳችን በፊት ተመልካቾቻችንን ማስተዋወቅ ያስፈልጋል። ከዛ በኋላ ወደምንሄደው ቦታ እንሄዳለን ማለት ነው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአማራ ሚዲያ ኮርፖሬሽን ተከታታዮቻችን፣ በአማራ ቴሌቪዥን የሚተላለፈው የዛሬው የጥምቀት በዓል ዝግጅታችን በጎንደር ዙሪያ ወረዳ አንድ ቀበሌ ላይ ነው የምንገኘው። በዚህ ቀበሌ ላይ ምን ወሰዳችሁ፣ ምን ታገኛላችሁ የሚለውን በፕሮግራማችን የምታገኙት ሆኖ ሁላችሁም የክርስትና እምነት ተከታዮች በቅድሚያ እንኳን አደረሳችሁ እያለን ከስፍራው ሂደን የምንዘክራቸው ጀግኖች ይኖሩናል። ጀግኖቹ እነማን ናቸው? የትላንቶቹ ባለታሪኮች፣ የዛሬዎቹ ዳግም ባለድሎች እነማን ናቸው የሚለውን ፕሮግራማችን ያስቃኛቸዋል። አብራችሁን እንድትሆኑ በአክብሮት እንጋብዛለን።
አውደ ዓመቱን ከውድ ዲያስፖራ ወገኖቻችን ጋር አብረን ለማሳለፍ እንኳን ለጥምቀት በዓል በሰላም አደረሳችሁ። ንብ ኢንተርናሽናል ባንክ ለበዓሉ ከባህር ማዶ የተላከሎትን ወይም በስዊፍት አድራሻችን ንቤታ ገቢ የተደረገሎትን የውጭ ሀገር ገንዘቦችን በታታሪ ባንክዎ ይቀበሉ፣ ይመንዝሩ፣ የተዘጋጀሎትን ስጦታ ወዲያውኑ ይረከቡ። በዚህ አጋጣሚ የ ATM እና POS ማሽኖቻችን ማስተር ካርድ፣ ቪዛ ካርድና ዩኒየን ፔይ እንደሚቀበሉና ዘወትር እርሶን እንደሚያገለግሉ እንዲሁም የውጭ ሀገር ገንዘቦችን በባንካችን በመቆጠብ የቤትና የመኪና ባለቤት መሆን እንደሚችሉ ስናስታውሶ በደስታ ነው። መልካም በዓል። ንብ ኢንተርናሽናል ባንክ ይሰሩዋል ከልብ እንደ
የምታየው ፊት ለፊት ያለው ጋራ ጀምሮ ይሄ ጊዮርጊስ ከዚህ ዘፍ ውስጥ ለውስጥ ያለው ጋራ እዚህ አካባቢ ነው ተወልደው ያደጉት። እዚህ አካባቢ ነው አያቶቻችንም ስራዎችን ሲሰሩ የነበሩት። አሁንም ምንም እንኳን በአርሶ አደር የሚተዳደሩ ማህበረሰቦች ናቸው። እዚህ አካባቢ ያሉ ቤተሰቦች ይህ ናቸው። የምንሄድባቸው።
ጀግና ቤተሰብ ታሪክ መጻፍ አለበት። በነገራችን ላይ መጻፍ አለባቸው።
አዎ፣ ታሪኩ ከመጀመሪያ በኋላ የሚገሉት ሰዎች ጀግንነታቸው ሲነሳ የሚነሳሉ። ከእነሱ ጋር የተጻፈ ብዙ ወረቀቶች አሉን። እንዳልኩሽ ቅድም ጎንደር የበጋሻው የሚል መጽሐፍ ከታተመ ውስጥ አንዱ የእነሱ ታሪክ አለ። እኛም አሁን ለመጻፍ ሙሉ በሙሉ የት የት ቦታ ነው የታገሉ፣ እነማን ጋር ነው የታገሉ፣ ምን ያህል ሰው ነበራቸው የሚለውን አቀናብረን ለመጻፍ ዝግጅት ላይ ነው ያለ ነው። እንግዲህ እግዚአብሔር ካለ በሚቀጥለው እናሳትማለን ብለን እናስባለን።
ሰላም ናችሁ? እንኳን አደረሳችሁ።
ከአማራ ሚዲያ ኮርፖሬሽን የመጡ ናቸው። ስለ ጀግኖች አርበኞች ታሪክ አሁን በትግል ላይ ስለቆዩት ወጣቶች ምንነት ሊዘግቡ፣ እናንተን ሊያሞግሱ፣ እናንተን ለመተዋወቅ ከክልል ድረስ የመጡ ናቸው።
የተወደዳችሁ ተመልካቾቻችን በድጋሚ እንኳን ለጥምቀት በዓል በሰላም አደረሳችሁ እያለን ቀደም ሲል እንደገለጽንላችሁ በጎንደር ዙሪያ ወረዳ በዛይራ ቀበሌ ነው የምንገኘው። እዚህ ቀበሌ የጥምቀት በዓልን ለምን ማክበር ወደዳችሁ ላላችሁን ከታሪካዊ ዳራው ጀምሮ አርበኝነትን መጠሪያው ያደረገ ቤተሰብ ጋር ጥምቀት በዓልን አብረን ቡና እየጠጣን ለማክበር ወደድን። ለዚህም የወረዳው አስተዳዳሪ ተገኝተው ለዚህ ቤተሰብ እውቅናና ምስጋና ለመስጠት ወደዋልና ፕሮግራሙን አብራችሁን በመከታተል እንድትቆዩ በአክብሮት እየጋበዝኩኝ በቅድሚያም ለተዘጋጀው የዳቦ ቆረሳ የወረዳውን አስተዳዳሪ አቶ ነጋን እጋብዛለሁኝ። ከአቶ ነጋ ጋር ከአርበኛው ቤተሰብ የተከበሩትና ታላቁ አንድ አባት አብረው ዳቦ ቆረሳውን ያካሂዱልናል። ከዛ በኋላ እየተጨዋወትን ታሪክን እየዘከርን ትናንትና ዛሬን በጋራ እያደረግን አብረን ቆይታ እናደርጋለን። መልካም ቆይታ።
በቅድሚያ እንኳን ይህን በዓል ለማክበር ሁላችን በሰላም አደረሰን። እንግዲህ የጎንደር ዙሪያ ወረዳ 44 ቀበሌዎች ያሉት ሲሆን ወረዳው 4 ከተሞችና 40 የገጠር ቀበሌዎች ያሉት ሲሆን በዛሬው ዕለት የምንገኘው በጃይራ ቀበሌ እና ካሁን በፊት የአርበኝነት ስነ ልቦና ያላቸው ጀግኖች ቤተሰብና አሁን እስካሁንም ድረስ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል፣ በፋኖና በሚሊሻ የአርበኝነት ስነ ልቦናን በማስቀጠል ቤተሰቡ ከፍተኛ ተጋድሎ እያደረገ የሚገኝ ቤተሰብ ነው። ወረዳችን በሰቆጣ አምደ ወርቅ ግንባር ከፍተኛ ተሳትፎ ያደረገ ወረዳ ነው። በዚህም የዚህ ቤተሰብ ከአርበኝነት ያመጣው ልምድ አሁንም የትግራይ ወራሪ ቡድን የቃጣውን ቅጣት እንደገና ለመቀልበስ ከፍተኛ መስዋዕትነት በመክፈል ከፍተኛ አስተዋጽኦ አድርጓል። በተለይም ይህ ቤተሰብ እስከ 11 ድረስ ሊደርሱ የሚችሉ ልጆች በመከላከያ ሰራዊት፣ በአማራ ልዩ ኃይል የተሳተፉ መሆኑን በዛሬው ዕለት ይህን የአርበኝነት ስነ ልቦና በወረዳችን ሁሉም ይህን ተሞክሮ እንዲቀምርና እንዲወስደው የአማራ ሚዲያ ኮርፖሬሽን ይህን ቀበሌ በተለየ መንገድ በማጥናት ታሪክ በመዳሰስ ይህን የሚያውቁ ታዋቂ ግለሰቦችን በመጠየቅ ከቦታው ድረስ መጥቶ ይህን ታሪክ ለአማራ ክልል እንዲሁም ለኢትዮጵያ ለማስታወቅ እየሰራ ያለው ስራ የአማራ ሚዲያ ኮርፖሬሽን ከፍ ያለ ምስጋና አለን። ይህ ብቻ አይደለም፣ ወረዳችንም ለማስተዋወቅ እግር መንገዱን ሰፊ ስራዎች እየሰራ ነው። በአጠቃላይ እንደ ጎንደር ዙሪያ ወረዳ አስተዳደር ምክር ቤት ከዚህ ጀግና ቤተሰብ በመገኘት የጥምቀት በዓልን ለማክበር በመታደማችን ከፍ ያለ ምስጋና ለአማራ ሚዲያ ኮርፖሬሽንና ለቤተሰቡ አቀርባለሁ። አመሰግናለሁ።
አትነካኩኝ አትግፉኝ አልኩ እንጂ አትነካኩ።
የዳቦ ቆረሳው ተካሂዷል። ከዋና አስተዳዳሪውም የዚህ ቤተሰብ ታሪክ ትናንትና ዛሬ ምን ይመስላል የሚለውን አጠር አድርገው መግቢያ ንግግር አድርገውልናል። አሁን ደግሞ ከቤተሰብ አባላቱ ጋር የተለያዩ ንግግሮችና ጭውውቶችን እያደረግን አብረናችሁ እንቆያለን። ቀዳሚ የምናደርገው እንግዲህ ይህ የተከበረ ቤተሰብ ጉዳይ የራሳቸው ጉዳይ ስለሆነ ይህንን ጥሪ አክብረው በዓሉን ለማክበር ከአዲስ አበባ ድረስ የተገኙትን ሻምበል ዋኘው አባይን ጋብዘን በእሳቸው ጭውውቱን እንጀምራለን። ሻምበል ዋኘው፣ ለመጀመሪያ ማቅረብ የምፈልገው ጥያቄ የዚህን ቤተሰብ መነሻ ታሪክ ከነማን ይጀምራል ይላሉ?
ለፊታውራሪ ሽፈራው ማመጫ የትንሽ የእህት ልጅ የእማሆይ ዛብሽ ወርቅ ማመጫ ልጅ ነው።
እማሆይ ዛብሽ ወርቅም ዘማች ናቸው ይባላል።
አዎ፣ ስንቅ አቀባይ ዘማች የነበሩ አርበኛ ናቸው። የዚህ ቤተሰብ ታሪክ የሚጀምረው ከ18ኛው መቶ ክፍለ ዘመን ጀምሮ ያለውን ታሪክ ለመዘርዘር በጣም የሚሰፋ ስለሆነ ከግራዝማች ማመጫ ወርቄ እና ከእሳቸው ቤተሰብ አርበኛው ፊታውራሪ ሽፈራው ማመጫ ታሪክ እነሳለሁ። ፊታውራሪ ሽፈራው ማመጫ ከአባታቸው ከማመጫ ወርቄ ከእናታቸው ደግሞ ከወይዘሮ አትጠገብ የተወለዱ ሲሆን የተወለዱ ደግሞ ጭህራ ተብሎ በሚጠራው ቀበሌ ማህበር ነው። የአርበኝነት ታሪካቸውም የሚነሳው እዚሁ ከደጎማ ከሚባል የአርበኝነት ታሪክ ነው። ይሄ የአርበኝነት ታሪክ የሚጀምረው በ1928 ዓ.ም. ጠላት ሀገራችንን በወረረበት ጊዜ ፊታውራሪ ሽፈራው ማመጫ ገና ለጋና ልጅ ቢሆኑም ወንድሞቻቸውን ይዘው ወደ አርበኝነት ከሄዱ በኋላ በአርበኝነት ታሪክ ውስጥ አብረዋቸው የነበሩት ወንድሞቻቸውን ሀገር የወለዳቸው ባንዳዎች ጠቁመው እነዚያን አርበኞች ሲያስረሽኑባቸው እሳቸው ወንድሞቻቸውን ይዘው ከደጎማ የአርበኝነት ታሪክ ወደ በለሳ በመግባት አርበኝነት ጀመሩ። ስለዚህ ፊታውራሪ ሽፈራው ማመጫ በ5ቱ ዓመት የተጋድሎ ታሪክ ለየት ብሎ 5 ዓመት ይባል እንጂ 6 ዓመት የተጋድሎ ታሪክ ነው ያለው። 6ቱ ዓመት 8 ወር ጣሊያን ከወጣ በኋላ 8 ወር የጎንደር አርበኞች የተዋጉትና በተለይ በዚህ አካባቢ ከለማሊሞ እስከ ቁልቋል በር የተደረገ የአርበኝነት ተጋድሎ ታሪክ ነው የምነግርህ። ይሄ የአርበኝነት ተጋድሎ ታሪክ ይሄ ቤተሰብ እንግዲህ ትውልዱ እንዲያውቀው በደም የተወራረሰ ታሪክ ቢኖረውም ፊታውራሪ ሽፈራው ማመጫ እንደ ሌሎቹ አርበኞች እንደነ አሞራው ውብነህ፣ እንደ ሌሎቹ እንደ ዳኘው ተሰማ የገነነ ታሪክ ቢኖራቸውም ይህን ታሪክ ሊያወጣላቸው የሚችል ግን ትውልድ አልተፈጠረም ነበር። ፊታውራሪ ሽፈራው ማመጫ 5ቱን ዓመት በሙሉ እየተዋጉ በከፍተኛ ደረጃ ጠላትን እየደመሰሱ ከፍተኛ የሆነ ጀብዱ ሲፈጽሙ እነሱን እየጠቆሙ የሚያሳዷቸውን ባንዳዎች 7 ባንዳዎች ማርከዋል። የፊታውራሪ ሽፈራው ማመጫ ቤተሰብ በአጠቃላይ አርበኛ ነው። ሁሉም አርበኛ ነው። አንድም እዚያ ውስጥ ባንዳ የፊታውራሪ ሽፈራው ማመጫ ዘር የሆነ ባንዳ አታገኙም።
እኚህን ታላቅ አርበኛ ዛሬ ማንሳት የፈለግነው እናንተ እንደ ቤተሰብ ከምትናገሩላቸው በላይም ጎንደሬ በጋሻው የሚለውን መጽሐፍ የጻፉት የፕሮፌሰር ኃይሌ ገሪማ አባት ራሳቸውም አርበኛ ነበሩ ይባላል። አርበኛ ገሪማ ታፈረ እሳቸው መጽሐፍ ላይ እኚህን የእናንተን ቅድመ አያት የሚሆኑ አርበኛ ተጽፈው አግኝተናል፣ መሪ አርበኛ ተብለው። እኛም ለታሪክ መነሻችን ያደረግነው እሱን ነው። ነገር ግን የአርበኝነት ታሪክ እንደ ኢትዮጵያ ሲታይ ትላንቱ ከሌለ ዛሬን አናገኝም። የትላንት የአባቶቻችንን ታሪክና ገድል በወኔ የሰነቀ ትውልድ ዛሬ በመኖሩ ነው ወራሪውን የትግራይ ኃይል ማሸነፍ የቻልነው። ያንንም አሸንፈን ከድል መልስ እንደዚህ የበዓል ፕሮግራምን እያዘጋጀን ነው የምንገኘውና ይሄንን የታሪካዊ ዳራ ይሄንን ያክል ከነገሩን አንድ ታሪክ አንድ ጀግንነት ከትውልድ ትውልድ እንዲተላለፍ ምን መደረግ አለበት ይላሉ?
በመሰረቱ በደም የተወራረሰ ጀግንነት በዚህ ቤተሰብ ታገኛለሽ። ፊታውራሪ ሽፈራው ማመጫ በጃንሆይ ተመርጠው አንድ ጓንዴና 360 ጥይት ተሸልመዋል። 11 ክፍል ቤት ተሸልመዋል። ይሄን ታሪክ ይሄ ትውልድ ያውቃል። ይሄ ትውልድ ደግሞ ያን ታሪክ ምክንያት በማድረግ የአርበኛ ዘር አርበኛ መሆኑን ሲታወቅ አሁን ባሉት ወረዳ አስተዳዳሪ መሪነትና በጸጥታ ክፍል አስተዳዳሪ በየሽነህ ጌታሁን አማካይነት ይሄ የሚኒሻ ኃይልና የህዝባዊ ሰራዊት በአንድ ላይ ተመው በሁለት ግንባር በሰቆጣ ግንባርና በማይጸብሪ ግንባር ተመው ተአምር ሰርተው እንዲያውም በአመራር ብቃታቸው በከፍተኛ ደረጃ ትልቅ ጀብዱ በመስራት የሰው ኃይል ሳይቀነስ ታሪክ ሰርተውና ከፍተኛ ተጋድሎ አድርገው የሀገሩን የጎጡን የወረዳውን ስም አስጠርተው በሰላም ወደዚህ ተመልሰዋል። ይሄንም ቅድም የወረዳው አስተዳዳሪ በከፍተኛ ደረጃ አጽንኦት ሰጥተው የተናገሩበት ጉዳይ ነው። ይሄ ትውልድ ደግሞ ቀስቃሽ ሳያስፈልገው በኢትዮጵያ ጉዳይ ላይ መደራደር ስለማይፈልግ ይሄ ትውልድ ቀስቃሽ ሳያስፈልገው ከፍተኛ የሆነ ወኔ በመሰነቅ ክተት ሰራዊት ምታነጋሪት ብሎ መሪ ናቸው ብሎ ከሚያስባቸው ሰዎች ጋር ሆኖ በጀብዱ ተንበሽብሾ ተመልሶ ታሪክ ሰርቶ ተመልሶ መጥቷል።
የፊት አውራሪ ቤተሰብ የዘር ሀረጉን በአርበኝነታቸው እስከ ስማቸው በቀኝ አዝማቾች አሉ፣ ፊት አውራሪዎች አሉ።
አዎ፣ ለምሳሌ አሁን በሽፈራው ማመጫ፣ አስፋው ማመጫ፣ አባይ ማመጫ፣ መስፍን ዘሪሁን፣ መቀጫ ጎቤ፣ መንግስቱ ጎቤ፣ ተረፋ ጎቤ፣ ወረታ ጎቤ፣ ሻሮ አብተው፣ ዘለቀ ጀንበር፣ ሌሎቹም
እነሱን ይንገሩን እስኪ። ሞራል አያስፈልግም እንዴ?
አሁን የጠቀስኩልሽ ቤተሰቦች በሙሉ ይሄ ከዚህ በኋላ ተሰብስበው የምታዩ የልጅ ልጅ ነው በሙሉ የዚህ የደም ውጤት አካል ነው ይሄ ቤተሰብ። አሁንም ለወደፊቱም ልዩ ታሪክ ለመስራት የተዘጋጀ ወጣት ነው ያለው።
ዘራፍ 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 ልቻል ማለት ልለፍ ማለት ታስነካብኝ ስሜን።
ተመልካቾቻችን ዘግየት ብላችሁ ቴሌቪዥናችሁን ለከፈታችሁ በጎንደር ዙሪያ ወረዳ ነው የምንገኘው። ይሄ የከኋላዬ የምትመለከቱት ቤተሰብ በአንድ የዘር ሀረግ ከአርበኝነት ጀምሮ የአሁኑን የአሸባሪውን የትግራይ ቡድንን ከመዋጋትና ድል ከማድረግ ጋር ተያይዞ ትልቅ ታሪክን የሰራ ቤተሰብ ነው። ይሄንን ቤተሰብ የጥምቀት በዓልን አብረን እያከበርን ነው የምንገኘው። ስለ ቤተሰቦቻቸው ገድል፣ ስለነበራቸው የታሪክ ሁኔታ፣ ዛሬም ስላለው ነገም ሊያደርጉት ስላሰቡት ነገር ያጫውቱናል። አብራችሁ እንድትቆዩ አሁንም እንጋብዛለን። እንግዲህ በዚህ ፕሮግራም ላይ አሁን ካለው የዚህ ቤተሰብ ትውልድ ትልቁንና አንጋፋውን እድሜ የያዙት የቀድሞው ዘማች የሆኑት አባ መስፍን ዘሪሁን ናቸው። አባ መስፍን ዘሪሁን በዚህ ሰዓት የ125 ወይም 30 የሚገመት እድሜ ባለጸጋ ናቸው። እሳቸውንም የተወሰነ ለማናገር አስበን ነበረ ተነስተን ከባህር ዳር ወደዚህ የመጣ ነው። ነገር ግን አሁን ከብትም ወቅቷቸው የሆነ አደጋም ደርሶባቸዋል። እንደምታዩቸው እድሜያቸውም ስለገፋ እሳቸውን ወደ ማረፊያቸው ሸኝተን እኛ መጫወታችንን እንቀጥላለን። አባ መስፍን እዚህ አክብረውን ስለመጡ በጣም እናመሰግኖታለን። መልካም በዓል ይሁንልዎት፣ መልካም ጊዜ እንመኝሎታለን። እርሶ ቤት ሂደው ይረፉ። እኛ ከቤተሰቦት ጋር ጀግና ቤተሰቦትን እያወደስን ስንጫወት እንቆያለን። መልካም።
ልቻል ማለት ልለፍ ማለት አስነካብኝ ስሜን።
አሁን ፕሮግራማችንን እንቀጥላለን። ከስሞት ይጀምሩልን።
አሙኔው ስሜ አሰፋዬ ነው ዘሪሁን እባላለሁኝ። የአቶ መስፍን ዘሪሁን የትንሽ ወንድም ልጅ ነኝ። ደጃች ነጨው ይባል አያት ነበረና እሱ ከቴዎድሮስ ጋራ ገብረየ ከሚሉት አንደኛው ጋር ወድቋል። ታሪኩ እስካሁን ተጽፎለት አውቆ ነበር። ሽፈራው ማመጫ አማካኝነት ያው የአርበኝነት ትግሉ ሲደረግ ቅድም ተነቧ ላይ ነጋሽ ዋኝ ዋነበውታ ላይ እንደዚህ ድል ያበቃቸው ግን የመጀመሪያው የአባቶቻቸው ታሪክ ስለነበረ ተነስተው ያው እና አቶ መስፍን ዘሪሁን እና አባ ኢሳያስ ሌሎች ወንድማማቾችም ጭምር ሴት እንኳን ሳይቀር ይዛብሽ አብተው ምትባል የሉል ሰገድ እናት የኃይለ ኢየሱስ እናት በጣሊያን ልጅ ታስራለች፣ ተገርፋለች፣ በረሃም ተሰዳለች፣ ተሰቃይታለች። እሷ ቅድም ሳይጻፍ በመቅረቡ ትንሽ እንትን ይበል እንጂ የሴት አርበኛ በእኛ ቤተሰቡ የተፈጠረበት ነው። አሁንም ቢሆን የትግራይ ወራሪ ከመምጣቱ በፊት በ1969 ዓመተ ምህረት አባትና ልጅ የወደቀበት የጀግና ልጅ ጀግና ነው። የአበይ ኢሳያስ የጀግናው ልጅ ነጠረ አበይና ውቤ ነጠረ በሚባል በጅግጅጋ ጦርነት ሶማሌን በማባረር በዛው ምክንያት አባትና ልጆች ወድቀዋል። አሁንም ደርግ ላይ ነው። በዛው ዓመተ ምህረት ላይ በ1969 የሙላችን ታላቅ የኔ ታላቅ ታላቅ ነበረ በጅግጅጋ ጦርነት በዛው በሶማሌ አሁን ነው በዚህ ዓመት ሰማዕታት ሐውልት የተከበረለት እስካሁን አይጻፍ ነበር፣ ወድቀዋል። ይሄ ከአርበኝነት የተነሳ ነው። አሁንም ቢሆን ግን የወጣት ያለው ያው ጦርነት።